2010 2011 አካባቢ ላይ መርሃ ግብሩን ስንጀምር የበቆሎ ምርት በኩንታል 25 ኩንታል በሄክታር ተብሎ ይገመታል። አሁን የደረስንበት 42 ኩንታል ደርሰናል። ይሄ አረንጓዴ አሻራ ብቻ ያመጣው አይደለም። በእርግጥ ምርጥ ዘር አለ፣ ማዳበሪያ አለ፣ የተሻለ አስተራረስ አለ። ግን አፈር ለምነቱ በመጨመሩ፣ የአየር ሚዛኑ በመጠበቁ ምርታማነትን ለማሳደግ እድል አግኝቷል ማለት ነው አርሶ አደሩ። እንደዚሁም በስንዴ ምርት ከ19 20 ኩንታል ወደ 36 ኩንታል ማሳደግ ችለናል። መኖ በማቅረባችን የወተት ምርት ማደጉን እናያለን። 3.7 ቢሊዮን ሊትር በአመት የሚያገኝ የነበረ አገር አሁን 8 ቢሊዮን በላይ ማድረስ ችለናል። የማር ምርትን በዚህ ልክ አድጓል። ከ129 ሺህ ቶን ወደ 190 ሺህ ቶን የማደግ፣ ይሄ እንግዲህ የስርዓተ ምግቡንም በመቀየር፣ ምርታማነትን በማሳደግ፣ በቂ ምርት ብቻ ሳይሆን የምርት አይነቱም የምግብ አይነቱም እንዲሰባጠር በማድረግ ለቤተሰብ የምግብ ዋስትና ለማረጋገጥ የሚያበረክተው አስተዋጽኦ ከፍተኛ ነው። ከዚህም የተነሳ ነው ሌማት ትሩፋት፣ የተትረፈረፈ ሌማት በአርሶ አደሩ ማሳ በአርሶ አደሩ ማዕድ መኖር አለበት በሚል የሌማት ትሩፋት ከዚህ ከአረንጓዴ አሻራ ጋር ተሳስሮ የሚሄደው ከዚህ የተነሳ ነው።
በመርሃ ግብሩ ከዚህ በፊት የተተከሉ ችግኞች 60 ከመቶዎቹ ፍራፍሬ ናቸው ያሉት ፕሮፌሰር እያሱ በተለይም በመርሃ ግብሩ የተተከለው የአቮካዶ ምርትን ለውጭ ገበያ በማቅረብ ውጤት ተገኝቷልም ብለዋል። በቀጣይም የተለያዩ ምርቶችን ለውጭ ገበያ የማቅረቡ ስራ ተጠናክሮ ይቀጥላል ነው ያሉት።
ከኤክስፖርት አንጻር በዚህ ቢሾፍቱ ብቻ ሄዶ ማየት ይቻላል። እነዚህ ከውጭ ያስገባናቸው Hass variety ብለን የምንላቸው የአቮካዶ ዝርያዎች አርሶ አደሩ በማህበር ተደራጅቶ በአረንጓዴ አሻራ የለሙት በብዙ ቦታዎች ምሳሌ ነው ቢሾፍቱን የጠቀስኩት፣ ኤክስፖርት ለማድረግ አስችለውናል። አሁን 2015 ዓመተ ምህረት ላይ በአፍሪካ ከኬንያ በመቀጠል ሁለተኛ የአቮካዶ exporter ሀገር ሆነናል በአፍሪካ ደረጃና ይህ ትልቅ እመርታ ነው። ዘንድሮ ደግሞ አሻሽለን የተለያዩ ሌሎችም እንደ መንድሪን እነ apple በማሰባጠር እየሄድን እንገኛለንና ይሄ ተጨማሪ ገቢ እንዲያገኝ፣ ምርትና ምርታማነት እንዲያደርግ፣ ከፍ እንዲል የማድረጉ ፋይዳ በጉልህ መታየት አለበት። ስራ እድል ፈጠራው አለ። እንግዲህ ባለፈ 2-3 ዓመታት ያደረግነው ጥናት 1.3 ቢሊዮን ብር በዚህ ስራ ብቻ ችግኝ በማፍላት፣ ችግኞችን በመንከባከብ ዙሪያ ላይ ወጣቶች ተደራጅተው ባደረጉት ተገኝቷል ይባላል። ወደ 700 ሺህ በላይ 800 ሺህ የሚጠጉ የስራ እድሎች ተፈጥሯል ይባላልና ኢኮኖሚ ፋይዳው ከፍተኛ ነው።
በተጨማሪም እንደ ሀገር የአረንጓዴ አሻራ መርሃ ግብር መተግበሩ በረሃማነትን በማስቀረት የደን ሽፋንን መጨመር መቻሉ ተነስቷል። ባለፉት ዓመታት የተተከሉ ችግኞች የጽድቀት ምጣኔም እያደገ መምጣቱ ነው የተገለጸው።
አሁን አዳዲስ ደኖች እየተፈጠሩ ናቸው። አዳዲስ ደኖች ቀደም ሲል የተራቆቱ ቦታዎች አረንጓዴ እየለበሱ ይገኛሉ። ይሄ እንግዲህ ብቻውን አይደለም። ሌሎች የደን ጥበቃ ስራዎች፣ የደን እንክብካቤ ስራዎች፣ participatory forest management ወይንም ተሳትፏዊ የደን ጥበቃ፣ ህብረተሰቡ በማህበር ተደራጅቶ ህጋዊ ሰውነት አግኝቶ ተፋሰሱንም እንዲጠብቅ ህጋዊ ሰውነት አግኝቶ የማህበረሰብ ደኖችንም ለመጠበቅ ህጋዊ ሰውነት አግኝቶ የሚያደርገው እንክብካቤ፣ ከዛም ደግሞ ተጠቃሚ እንዲሆን የተደረገው ፖሊሲ በራሱ ያደረገው አስተዋጽኦ አለና ሀገራችን ላይ የመጀመሪያው ምዕራፍ የጽድቀት ምጣኔያችን 80.5% ነው። አሁን አምና የሁለተኛው ምዕራፍ የመጀመሪያው አመት ብዙ ነገር ተምረን ስለመጣን ለስነ ምህዳሩ ተስማሚ የሆነ ዝርያ የመትከል ጉዳይ፣ የተከላ ቦታ መጀመሪያ መርጦ አስተካክሎ አዘጋጅቶ የመጠበቁ ጉዳይ በህብረተሰቡ በአርሶ አደሩም በሌሎች የህብረተሰብ ክፍሎችም ስለተለመደ የጽድቀት ምጣኔው ከፍ እያለ እየሄደ ይገኛል።
መልካም።